እኔ ከኤፍራታ ውጪ አይደለም ላገባ ማንንም ፍቅረኛ ላረግ አልችልም። ከዚህ በኋላ ማንም ሰው ሊያስገድደኝ አይችልም። ምንም ያህል ችግር ውስጥ ብገባ ሀሳቤን አልቀይርም። ለልጄ ግን ጥሩና መልካም አባት ሆነለታለሁ።
በቃ ውሳኔ ይሄ ነው። እኔስ ህይወቴ የተበላሸው ሴት ልጅ እኮ ነኝ። ቆይ የወለደችን ሴት ማን ይፈልጋታል? ህይወቴን አበላሽተህ እንዴት አልፈልግሽም ትለኛለህ?
አአ ቤዛ ራስሽን እያዋረድሽ እኮ ነው። አልፈልግሽም ካለሽ አልፈልግሽም ነው።
ሰላም እንዴት ናችሁልኝ? ውድ የሀረግ ድራማ ቤተሰቦች፣ የእኔ ውድ ቤተሰቦች፣ የሰብለይቱ ቤተሰቦች እንኳን ደህና መጣችሁልኝ ወደ ቻናሌ። እንዴት ከረማችሁ ቤተሰቦች? ሀረግ ክፍል 31 በትላንትናው ዕለት ተለቋል እና ሁላችንም ያው የተሰማንን ስሜት አስቀምጠን ነበረ። ሌላኛው ደግሞ ብዙ ነገሮች በክፍል 31 ከታዩ በኋላ ክፍል 32ን በጉጉት ስንጠብቃቸው ዛሬ ሳይመጡ ቀርተዋል። እንግዲህ የሀረግ ድራማ ወደ መጨረሻው እየተገባደደ ስለሆነ እያራዘሙ ቀስ እያሉ ነው መሰል የሚለቁት እንጂ በፊት በየቀኑ እየለቀቁልን ነበር። የሚገርማችሁ ነገር ዛሬ ከልጆች ጋር አስያዝኩኝ ማለት ነው። ማለት በቃ አይመጡም ሲሉ ነው ይመጣሉ፣ አምሽተውም እንደሚመጡ አውቃለሁ ብዬ እኔ እህታችሁ አስይዤ ይኸውላችሁ ተበላሁኝ ማለት ነው። እነሱም ሳይመጡ ቀሩ እና የሚቀሩበት ምክንያት እንግዲህ ድራማው እያለቀ ስለሆነ እያራዘሙ ነው። ገባችሁ? ቶቶሎ ታይቶ አጓጊ አጓጊ ሆኖ ሰዎች ደግሞ ጓግተው እንዲጠብቁ ብለው ነው ድራማውን ያዝ ያዝ cut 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 እያደረጉት ያለው እና ብዙዎቻችሁ ተናዳችኋል። ትላንትና ወዲያ ከትላንትና ወዲያ ራሱ መለቀቅ እያለበት ለ2 ቀን አልለቀቁም ነበር። ልባችን እንደዚህ ቀጥ አድርገው እንዳቆሟት እኛ መላምታችን ስናስቀምጥ 3 ቀን ሙሉ እነሱ ግን ድራሻቸው ጠፋ። አስቡት እንግዲህ ግማሹ ኤፍራታ አልታገተችም ወንድሟ አድኗታል ይላል፣ ግማሹ ደግሞ ታግታለች ይላል። በቃ ሁሉም የራሱን ሀሳብ ሲሰጥ ድራማውን በቃ ተውነን ጨረስ ነው እኛ ብቻችን ማለት ነው። ምክንያቱም እነሱ ባለመምጣታቸው ምክንያት ነው ያ ነገር የተፈጠረውና እንግዲህ በስንት ተማጽኖ በስንት ጥበቃ በሶስተኛው ቀን መጡ። እንግዲህ የመጣው የተሰጠንን ግዴታ ማየት ስላለብን ስለምንወዳቸው ማለት ግዴታ ሳይሆን ፍቅር ነው። ፍቅር ታውቃላችሁ፣ ግዴታ ማንም ሰው ጎትቶን ሳይሆን ወደን ፈቅደን ነው የምናያቸው። እና እንግዲህ ስናይ ትንሽ ያናድድ ነበር። ዝብርቅርቅርቅርቅ ነገሮች ሁሉ በቃ እንዳለ ዝብርቅርቅ አሉ። የኤፍራታ እናት ገኔ እንደሆነች ታወቀ። በቃ እንዳለ ነገሮቹ ድብልቅልቃቸው ወጣ። ያፌት ደግሞ በቃ ዓለምን የጨበጠ መሰለው። ናታንን ስላታለለ ወዳጅ መስሎ ተንኮለኛ እንደ ሉሊት አይነት ተንኮለኛ ሆኖ ናታንን ስለቀረበው በቃ ናታንን ምን እንዳለው ታውቃላችሁ? ግን አይታችኋል አይደለ? ለስንት ዓመት ስመኘው የነበረው ቢዝነስ የተሳካልኝና ልጋብዛችሁ አላቸው። አያችሁ ኤፍራታ ስለታገተች በሱ በቃ እንትን ብለዋል። እሱ ማለት በቃ እዛ ጋ ናታንን እንትን አለ በቃ በኤፍራታ ኤፍራታን እንትን ብሎ ናታንን ልጋብዝ። ይሄ በጣም ያስቃል። Anyway ግን ምን አለፋችሁ ይቅርታ እና እንግዲህ ድራማው እንደዚህ እንደዚህ እያለ እዚህ ደርሷል። የኔ ውድ ቤተሰቦች ያው ሁላችሁም እንዳያችሁት ነው። ብዙ ነገሮች ናቸው የተፈጠሩት በትላንትናው ዕለት። እሱ ሳይበቃቸው ዛሬ ደግሞ መቅረታቸው ሌላኛው የሚያናድድ ነው ማለት ነው። በእርግጥ ድራማው አሁን ላይ ልብ አንጠልጣይ አይደለም። ትንሽ ብዙዎቻችሁ ተክዛችኋል። ኤፍራታ ታግታለች። ቀጣይ ኤፍራታ ስቃይዋ ምን ሊሆን ይችላል? ምን ሊያደርጋት ይችላል? ያው ፖሊስ ይገባበታል ይሄን ነገር። በዛ ላይ ሉሊት ደግሞ እዛ ቤት መረጃ አቀባይ ናት። በነገራችን ላይ እንዳገታት ለሉሊት እንኳ ደብቋታል። ሉሊት አሸንጉሊት አድርጓታል። ጀሮዋ ላይ ዝግት አድርጎ ሲያናድዳት እኔ ደስ ይለኛል። በነገራችን ላይ በጣም ነው የምወዳት፣ ጎበዝ ናት ትወና ላይ እና እንግዲህ ለጌታም ጌታ አለው ነው የሚባለው። ለጌታም ጌታ አለው። አዎ ለሉሊት ደግሞ የእሱን ጣለባት። Still የሚሰራውን ነገር ምን እንደሚፈልግ እስካሁን ድረስ አልነገራትም። ዝም ብሎ ከእሷ መረጃ ብቻ ነው የሚሰበስበው። እና እንግዲህ እያንዳንዱ እዛ ቤት የሚደረገውን ነገር በቀላሉ እንዲሰማ ታደርገዋለች ማለት ነው። ገብቷችኋል አይደለም? እና እንግዲህ ያው እሱ በዛ መልኩ ተንኮሉን ቀጥሏል ማለት ነው። እሱ በሱ ቤት የዋዳን ማን ነው የዋዳን አልኩኝ የዋዳን ድራማ እየናፈቀኝ ነው ማለት ነው። በሱ ቤት አሁን ኤፍራታን አገተ ማለት ዓለምን የተቆጣጠረ በቃ የእሱ ቢዝነስ ኤፍራታን ማገት ምን ያክል ለሱ ትልቅ ስራ እንደሆነ የሚፈልገውን ነገር በቀጥታ ማድረግ ይችል ነበር እውነት ካለው ማለት ነው። ግን ሌባ ስለሆነ አጭበርባሪ፣ ውሸት ስለሆነ ዝም ብሎ በቃ ተንኮል ስለሆነ ነው እንጂ አሁን ትክክለኛ ፈላጊ ቢሆን ያቺ ልጅ በማገት አይደለም ናታን የሚያናድደው፣ የሚፈልገውን ነገር በስርዓቱ መውሰድ ይችል ነበር። እና ብቻ ቤተሰቦች ምን አለፋችሁ ልክ አይደለም ያደረገው ነገር። Anyway ግን ኤፍራታ ታግታለች። ኤፍራታ እንግዲህ እዛ ከገባች በኋላ የተለየ ነገር በእርግጥ እሷ በጣም ምርጥ ልጅ ስለሆነች ጎበዝ አስተዋይ ስለሆነች ነገሮች ልታስተካከል ትችላለች። ግን ከነቃች በኋላ የት ነኝ ምንድን ነኝ ብላ ስትል እዛ ያሉት ሁሉም ትንሽ ጠብቂ የት እንዳለች በደንብ ታውቂያለሽ ነው ያሏት። እዛ ጋ እንግዲህ ላምልጥ እንኳ ማለት አትችልም። ምክንያቱም ላምልጥ ካለች እሷ ልታመልጥ ስትታይ ከተያዘች እዛ ውስጥ ያሉት ሁሉ ናቸው በእሷ ምክንያት የሚሰቃዩት ማለት ነው። እና እሷ ደግሞ በጣም ልበቀና ስለሆነች በእሷ ምክንያት ሰዎች እንዲጎዱ አትፈልግም እና ላምልጥ አትልም። ሌሎች ዘዴዎችን ነው የምትፈልገው። ያው ነገሩን ግን ፖሊስ እንደሚገባበት ግልጽ ነው። ግን ለፖሊስ ቀላል አይደለም ይሄ ስራ። ምክንያቱም ደግሞ ሉሊት እዛ ቤት ወሬ ታቀብላለች ለዛ ልጅ። ስለዚህ ከአንዱ ቤት ወደ አንዱ ቤት እያሸሸ ምርመራውንም ሆነ ፍለጋውን በጣም ሊያረዝመው ይችላል በእርግጠኝነት። ምክንያቱም በቀላሉ እንዳይገኙ ያደርጋል እሷ መረጃ ስለምታቀብለው ነው። እና እንግዲህ ያለው ነገር የድራማው ሁኔታ እንደዚህ እያለ ሄዷል። Anyway ግን ከዚህ ሁሉ ናታን ግን አሳዘነኝ። የምሬን ነው የምላችሁ፣ የዋህነቱ የሁሉ ነገር አስከፈለው። እንግዲህ ለዚህ ነገር ሁሉ መነሻው እህቱ ነች። ካለፈም ብትማርም አሁን ላይ ብትስተካከልም እህቱ ያመጣችበትና ቤተሰቦቹ ጨቁነው ስላሳደጉት ያ አስተሳሰብ ያመጣበት ችግር ነው። ናታን እንግዲህ ይህን ነገር ይወጣ ይሆን? ይህን መዓት ይወጣ ይሆን? ቤቱን ያስመልስ ይሆን? ኤፍራታንስ ያስመልስ ይሆን? አዎ ማስመለስ ነው የተነጥቋላ። የቤዛንስ ጉዳይ ይደርስበት ይሆን እውነቱን? እንዲሁም ደግሞ ያፌት የቤዛ ጓደኛ ፍቅረኛ የልጁ አባት ማንነቱን ይነቃበት ይሆን ወይስ እንደዚሁ እንዳለ ይቀጥል ይሆን? እንደዚሁ ሲጫወትበት ጓደኛና ወዳጅ መስሎ አብሮት እንደዚህ ሲያጃጅለው ይቀጥል ይሆን? እስኪ ሀሳባችሁን አስቀምጡ እናንተ ቪዲዮ ላይ። እኔ ግን የናታን ነገር በጣም ነው የሚያስጨንቀኝ። ምክንያቱም ነገሮቹ ድርብርብ ብለውበታል። ምኑን ከምን እንደሚያደርገው የትኛውን ይጨብጥ። አሁን እኮ አንድ ነገር ሲኖራችሁ ህይወታችሁ ላይ አንድ ነገር ማስተካከል ስትችሉ በቃ አንድ የያዛችሁትን ነገር ለማስተካከል ነው የምትጥሩት አይደለም። ናታን ግን በዛበት። የትኛውን ያስተካክል? ቤቱን እንዳያስተካክል 24 ሰዓት በ24 ሰዓት ውስጥ ስላልወጣችሁ መታት እናስወጣችኋለን የሚል መረጃ እየደረሳቸው ነውና ቤት ውስጥ 24 ሰዓት ነው ያለው። ቤት ውስጥ ለመኖር ቤታቸውን ለቀው ሊወጡ ነው። ኤፍራታ ታግታለች፣ እዛ ጋር ቤዛ አርግዛለች። በቃ የትኛውን ያስተካክለው? ገባችሁ? ዙሪያውን ገደል አደረጉበት እና እንግዲህ በዚህ ሰዓት ነው ማንነታችሁ የሚለካው ወይም ጥንካሬያችሁ የሚለካው በዚህ ሰዓት ነው። እንግዲህ ናታን ዙሪያውን ተከቧል፣ በችግር በችግር ማለት ነው። ከእስር ቤት ከወጣ በኋላ አቀባበል የተደረገለት በችግርና በችግር ነው ማለት ነው። ይለው ደግሞ ቤዛ ደግሞ በእነሱ ላይ ድራማ እየሰራች ትገኛለች። የእህቱ ጓደኛ ብትሆንም የእህቱን ጓደኝነቷን በመተው በመሸወድ ማለት ነው ሸውዳት የራሷን ድራማ ቀጥላለች ማለት ነው። ያፌት ደግሞ ቤዛ ያረገዘችው የእሱ ልጅ እንደሆነ ያውቃል። ለምን ብላችሁ ከጠየቃችሁኝ እንግዲህ ቤዛ እርጉዝ ናት ብላ ሉሊት ስትነግረው ምንድን ነው ያለው? Okay የልጅ እናትና አባት ሊሆኑ ነው ብሎ ሲያፌዝ ነበር። ደንግጦ ነበር ብሎ ነበር መጀመሪያ። ምክንያቱም ስራውን ያውቃላ የእሱ ልጅ እንደሆነ ያውቃልና። እንግዲህ ያው ናታን ደግሞ ለልጄ ጥሩ አባት እሆንለታለሁ ብሏል። እዚህ ጋር እንግዲህ ናታን ችግር የለበትም። ቤዛ ላይ አልፈለግሽም፣ ማንም ሰው አያስገድደኝም አንቺን ላገባሽ ራሴን አጠፋለሁ ስትል ሉሊት ክትክት ብላ ሳቀች። እንደባለፈው አይደል ያለች ሉሊት እኮ በቃ አትጥመዳችሁ ማለት ነው። ሉሊት አትጥመዳችሁ። Anyway ግን በቃ እንደዚህ የውሳኔ ሰው ስትሆኑ ነው መሆንም ነገሮችን ማስተካከል የምትችሉት። የሆነ ነገር ለማስተካከል የሆነ ነገር መደበቅ፣ ከሆነ ነገር ለማምለጥ የሆነ ነገር ውስጥ መግባት፣ መወሸቅ አያስፈልግም። በቃ ችግሮችን ፊት ለፊት ተጋፍጦ ማሸነፍ ነው ሰው የሰው ልጅ ወይ መሸነፍ ወይ ማሸነፍ ነው እንጂ አንዱን ጥፋት ለመሸፈን አንድ ጥፋት ማጥፋት አያስፈልግም። እና ናታን አሁን ሊደፍረኝ ነው ብላ በጀመረችው ተንኮል ነው አይደለ? ይሉን ታይዞት አባቷን እንትን የቆየን ፍቅረኛሞች ነን ብላ ስትል ማንም ሰው አላስገድደውም፣ ግን እንትን የዋህ ነው በቃ እንጂ እዛ ጋር no አላቃትም። ያለው ነገር ይሄ ነው። የፈለግከውን አድርግ ብሎ አልተጋፈጠም። አያችሁ፣ ይህን ሁሉ ጣጣ ያመጣበት ያን የመታለሉ ነው፣ ቆፍጠን አለማለቱ ነውና ናታን እንግዲህ ቆፍጠን በለ፣ ወደህም ሳትወድ በግድህ አሁን ላይ ቆፍጠን ትላለህ፣ ግዴታ ነዋ። ቆፍጠን ካላልክ አለቀልህ ማለት ነው። ያው ትልልቅ ችግሮች በህይወት ውስጥ የሚወዳቸው ነገሮች ነው አሁን ላይ ፊት ለፊቱ እንትን ችግር ውስጥ የገባው ማለት ነው። አንደኛዋ ደግሞ የእሱ ጨረቃ ኤፍራታ ነች ማለት ነው። የኤፍራታ ወንድም ትንሽ በድርጊቱ አናዶኛል። እንደታገተች እያወቀ ግን ምንም እንዳልተፈጠረ ቦርሳዋና ስልኳን ይዞ ዝም ብሎ መቆየቱ አናዶኛል። ለፖሊሶችም ቀላል ያደርገው ነበር ፈለገውን፣ ግን እሱ ዝም አለ ማለት ነው። ያው እውነታ ሊኖረው ይችላል፣ እናቱ ብሎ ሊሆን ይችላል። ግን ደግሞ እዛ ጋር እህቱ ተጠልፋለች አይደለ? ስለዚህ ለዛን ነገር መፍትሄ እንዲሆን ቶሎ መናገር ነበረበት። እሱ ጥፋት ነው። Anyway ግን አሁን ላይ ድራማው ወደ ማብቂያው ወደ መቋጫው ሌላ ርዕስ ይዘውለት ካልመጡ በቀረ ወደ መቋጫው እየደረሰ ነው ማለት ነው። ስለዚህ ድራማው ሳያልቅ እናንተ ደግሞ በደንብ ተማሩ። እሺ፣ በጣም አስተማሪ ፊልም ነው። ወደ መጨረሻ ካላበላሹት ማለት ነው። እና ሀረጎች እንግዲህ እንወዳችኋለን፣ አትጥፉብን ነው። እየጠፋችሁ በጣም ተቸግረናል፣ እየናፈቃችሁን ማለት ነው። ስራ መስራት አልቻልንም። ዩቱብ መንደርን ስናጠቀጥቀው ነው የምናመሸው። ልክ 12 ሰዓት ከሆነ በኋላ እንቅልፍ የለ፣ ስራ የለ፣ ምሳ የለ፣ ራት የለ፣ ማዳም ስትጠራ ማዳመጥ የለ፣ በቃ search ነው ሀረግ ሀረግ። እና በጊዜ ላኩልን፣ ደጅ አታስጠኑን። እኛ ስለምንወዳችሁ ነው ደጅ የምንጠናው እንጂ ሌሎች አማራጮች ሞልተዋል ለማለት ፈልጋለሁ። በዚህ አጋጣሚ እንወዳችኋለሁ ቤተሰቦች፣ መልካም ምሽት።